ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድሜያችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ብዙዎቹ በመኝታ ላይ የቀሩት አሉ። ብዙዎቹ ወገኖች አእምሮቻቸው፣ ሕሊኖቻቸው በኃጢአት ተበርዞ ተበላሽተው፣ ነገር ግን የሚጸልዩበትና ቃሉ የሚሰሙበት ጊዜ የላቸው። ነገር ግን በዚህ ሰዓት ለእናንተ ለእኔ እግዚአብሔር ስለሰጠን ጊዜ እያሰበን ከሰይጣን ወጥመድ አሳብ ሁሉ አስመልጦን በፊቱ እንድንገኝ ቅዱሱ ቃሉ እንድንሰማ ይረዳን እግዚአብሔር ይመስገን። በመኝታ ላይ የሚሰቃዩ በኃጢአት ምክንያት ማመስገን ላቃታቸው ደግሞ እግዚአብሔር እንዲረዳቸው፣ በተለያየ ሱስ ተጠምዶ ያሉትን ለእነሱ ደግሞ በእግዚአብሔር ፊት አቅርበን እንጸልያለን። ወገኖችም እግዚአብሔር ዛሬ በቃሉ እንደሚናገራችሁ በሙሉ እምነት ተማምናችሁ ተዘጋጁ። አሁን ቀጥታ በጸሎት ነው የምንጀምረው። እንጸልያለን። እንጸልይ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በፊት እንድንገኝ ይህንን እድል ሰጥተህ ንጹሕ አየር እየተነፈሰን እግዚአብሔር በፊት እንድንገኝ ስም እንድንጠራ ስለረዳሃን ከፍ በል። ስለሰጠህን ሰላምና ጤንነት ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት እግዚአብሔር ሆይ ጠላት አትሻገሩም እያለ፣ የዛሬውን ሌሊት አታልፉም እያለ፣ የዛሬውን ቀን አታልፉም እያለ ሲዋጋን የጠላት አሰራር ሁሉ ውድቅ አድርጌ፣ የጠላትን አሳብ ውድቅ አድርጌ በፊት እንድንገኝ ስለረዳሃን ከፍ በል። በዚህ ሰዓት በስደት ውስጥ ያሉ፣ በእስር ቤት ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልናል። በዚህ ሰዓት ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት፣ ለዘመድ፣ ለአዝማድ፣ ለማንኛውም ሰው ተናግሮ መፍታቸው ያልጨበጡት ሁሉ በኢየሱስ ክርስቶስ ስም ቃል ሲሰሙ በኢየሱስ ክርስቶስ ስም እግዚአብሔር ለጥያቄዎቻቸው ሁሉ መልስ እንድትሆን በኢየሱስ ስም ጸልናል። በዚህ ሰዓት ጊዜያቸው ሰጥተው ቅዱሱ ቃል ለሚሰሙ ከማንኛውም ጭንቅና መከራ ነፃ እንድታወጣቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ አየሩን ኢየሱስ ክርስቶስ ስም እግዚአብሔር ቅዱሱ መንፈስ እንዲቆጣጠር ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ እኔ የቆምኩት ባሪያህ እርዳኝ፣ ለሕዝቢ አንተ የምትለውን አሳቤ ብቻ ማስተላለፍ እንድችል እግዚአብሔር እንድትረዳኝ በኢየሱስ ስም ጸልያለሁ። ስለሰማኸኝ ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ስትል ደግሞ ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ለዚህ ጌታ ይሁንለት። ቀጥታ እግዚአብሔር አምላክ ለእኔና ለእናንተ ዛሬ በቃሉ አማካይነት ይናገረናል። ክብር ለሱ ብቻ ይሁንለት። በአንድ ዝማሬ እስቲ እናመልክ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ጌታን እናመልካለን። ክብር ይሁንለት፣ ውዳሴ ይሁንለት።
ድምፅህን አሰማ አባትዬ፣ ድምፅህን አሰማ፣ ፊትህን አብራልኝ የኔ ጌታ፣ ፊትህን አብራልኝ፣ ፊትህን አብራልኝ አንተ ጋር እንዲያኖረ ድምፅህን አሰማኝ አንተ ጋር እንዲያቆመ ድምፅህን አሰማ አባትዬ፣ ድምፅህን አሰማ፣ ፊትህን አብራልኝ የኔ ጌታ፣ ፊትህን አብራልኝ፣ ፊትህን አብራልኝ አንተ ጋር እንዲያኖረ ድምፅህን አሰማኝ አንተ ጋር እንዲያቆመ
ያለ ድምፅህ መኖር አልችልም፣ ያለ ፊትህ መኖር አልችልም። አትሰወርብኝ፣ አትሰወርብኝ፣ አትሰወርብኝ። ያለ ድምፅህ መኖር አልችልም፣ ያለ ፊትህ መኖር አልችልም። አትሰወርብኝ፣ አትሰወርብኝ፣
የሚሰማኝ ቢኖር
በእርጋታ ይቀመጣል ከመከራ ስጋት
ደግሞም ያልፋል ብለህ በቃልህ ተናግረሃልና ድምፅህን አሰማኝ መንገዴ እንዲቀና።
የየየ
ረሃቤ ጥማቴ
ክብር ይሁንለት። ሃሌሉያ። ሟርተኛ ይወርቃል፣ ደጋሚ ይወርቃል፣ ጠንቋዩ ይወርቃል። ዛሬ ድምፅ ሰምቶ ሃሌሉያ አሰማ። ዛሬ ለሟርተኛ አሰማ፣ ለደጋሚ አሰማ፣ ለጠንቋዩ አሰማ፣ ለአስመሳዩ አሰማ፣ ለችግር አሰማ፣ ለሐዘን አሰማ፣ ለሚያም ነገር ንገረው። ሃሌሉያ ይወርቃል በኢየሱስ ስም። ሃሌሉያ።
ክብር አለኝ አንተ ሩቁን አሳየ ተደስቻለሁ። ባሪያህ እንዲሰማ አንተም ስትናገር ድምፅህን የሚሰማ ጆሮ ስጠኝ። ድምፅህን አሰማኝ፣
ድምፅህን አሰማኝ፣
አሰማ፣
ፊትህን አብራልኝ የኔ ጌታ፣
ፊትህን አብራልኝ፣
ፊትህን
አብራልኝ፣
አንተ ጋር እንዲያቆመ ድምፅህን
አሰማ።
አንተ ጋር እንዲያቆም ኮራለሁ ኮራለሁ ብቻዬን አትተወኝ።
ክብር ይሁንለት። ሃሌሉያ።
ኮራለሁ ኮሪብኝ ብቻዬን
ክብር ይሁንልህ።
ረሃቤ ጥማቴ ይሄ ነው ለሕይወት የልቤ ናፍቆት
ሰይ ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። የእግዚአብሔር ቃል ዛሬ የምናየው ይቅርታ፣ የከበረውን ቃል የምናየው መዝሙረ ዳዊት 122 ከቁጥር 1 ጀምሮ ያለውን ቃል ነው የምናየው ዛሬ። ይሄ ቃል እንደዚህ ይላል፣ በኢየሱስ ስም አነባለሁ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ዛሬ ነግርሃለሁ፣ የደስታ ምንጭ ኢየሱስ ነው። የሰላም ምንጭ ኢየሱስ ነው። ዛሬ ደስ ልትሰኝ የሚገባኝ ወንድሜ አንድና አንድ እሱ ብቻ። ክብር ለአምላካችን ለእግዚአብሔር ይሁንለት። ለአንዱ ለአንዱ ወደ እግዚአብሔር ቤት እንሂድ ስባል ከምትለው ኃጢአትን ለመስራት እንዝመት ማለቱ ይቀላቸዋል። ሕይወት የማይሰጡ ታሪክ የሚያበላሸውን ነገር ለመከተል ሰዎች ይወስናሉ። ነገር ግን በዚች ስፍራ ላይ ተመልከቱ። ወደ እግዚአብሔር ቤት እንሂድ ባለው ጊዜ ደስ አለኝ። Wow! ደስ አለኝ፣ ከውስጥ የሆነ ደስታ ተሰማኝ ይላል። ዛሬ ወንድሜ ማ ተጠግቶ ይሁን ወደ እግዚአብሔር ቤት እንሂድ የሚልህ ማን ነው? እሱ እህትህ ይሁን፣ አባት ይሁን፣ እናትህ ይሁን፣ ወንድም ይሁን፣ ዘመድ ይሁን፣ አዝማድ ይሁን እንሂድ እስቲ ሲባል ወንድሜ ለኃጢአት ለመሮጥ ራሲ ታዘጋጃል። በኢየሱስ ክርስቶስም ከዛሬ ጀምሮ አእምሮቻችን የደፈነ የጠላት አሰራር ባንተ ላይ ባንቺ ላይ ያለውን የጠላትን እቅድ ሁሉ እናፈርሳለን በኢየሱስ ስም። ስለዚህ እሁድ እራሱ ሳይቀር እሁድ እረፍት የሌላቸው ለእግዚአብሔር ቀን አሳልፎ የማይሰጡ ትውልድ አሉ። ነገር ግን ወደ እግዚአብሔር ቤት እንሂድ ስሉ ወገኖች እያቋሸሹ አንዱ አንዱ wow wow በቤት አመልካለሁ የሚል የተለያየ ቋንቋ የሚናገር ሞልቷል። ነገር ግን ወንድሜ ዛሬ ለማጥፋት እንሂድ ስትባል ደስ ይልሃል። ዝሙት ለመስራት ስትል ደስ ይልሃል። ጊዜያዊ ዝሙት፣ ጉቦ ለመቀበል ስትሄድ ደስ ይልሃል፣ ደስ ይልሃል። ብር ሲሞላ ኪስ ውስጥ ደስ ይልሃል። የጥቂት ደስታ እኮ ነው። የፈለግኩም ቢሊዮኔር ለምን አትሆን?
ሰላም የለህም፣ እረፍት የለህም፣ እንቅልፍ የለህም፣ ተኝታ አታድርም። ነገር ግን ዛሬ ተኝታችሁ እንድታድሩ ጌታ እያሳሰባችሁ ይገኛል። ነገር ግን ወደ እግዚአብሔር ቤት እንድትመጡ፣ ወደዚህ ጌታ ሰላም ወደሚሰጠው ጌታ፣ ብር እያለ ወርቅ እያለ ማትደሰቱበት ጊዜ ሰዓት ይመጣል። ብሩ የናንተ ነው፣ ወርቁ የናንተ ነው፣ ቤቱ የናንተ ነው። ቤቱ ራሱ ሰላም አይሰጣችሁም። ፍራሹ ራሱ ሰላም አይሰጣችሁም። መኝታ ራሱ ይጮሃል፣ ቤቱ ራሱ ይጮሃል። አራ በሐሰት ነው ተሰበሰብኩት ይላል፣ በውሸት ነው የመጣሁት ይላል። ነገር ግን ዛሬ ከዛ ሁሉ እግዚአብሔር ሊያወጣ ወደ እሱ ቤትና ወደ እግዚአብሔር ቤት እንምጣ፣ ንስሐ እንግባ። ሃሌሉያ። ስለዚህ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። አንዳንድ ሰው በሞኝነት ይቆጥረዋል፣ በሞኝነት አድርጎ ይቀበላል። ጥበበኛ ራሱ ያደርጋል። ነገር ግን ዓለም እያታለለው ማለት ነው፣ ሱሱ እየታየው ማለት ነው፣ ጫቱ እየታየው፣ ሲጃራ እየታየው፣ ዝሙቱ እየታየው፣ አመንዝሮ የሚወስደው ብር እየታየው፣ የሚሰርቀው ብር እየታየው፣ ውሸት እየታየው፣ ከእግዚአብሔር ቃል ውጪ የሚሆነው እየታየው ራሱን ዝቅ አድርጎ ለምን እሄዳለሁ ብሎ ራሱን ከፍ ለማድረግ ስለሚፈልግ ሰው የእግዚአብሔርን ቃል መስማት አይፈልግም። እንሂድ ስትሉ መጣለሁ ይላል። ነገር ግን ዛሬ ብትመጣ ይሻላል። በእንደዛ አይነት ህይወት ውስጥ ያላችሁ ዘመናችሁ በከንቱ የምታሳልፉና የምታቃጥሉ ወደ እግዚአብሔር ቤት እንምጣ። ሰላም ያለው እሱ ጋር፣ እረፍት ያለው እሱ ጋር፣ ደስታ ያለው እሱ ጋር። የሰላም ምንጭ እሱ ብቻ። ዓለም ልትሰጥ አትችልም ወገን። ሰላም ላንተ ሊሰጥ የሚችልህ ኢየሱስ ብቻ። ዛሬ ላንተ ሰላም የሚሰጠው የሚመስልህ ብር ነው፣ ዝሙት ነው፣ መኪና ነው። አዎ መኪና ነው። በቃ ሌላ ነገር የለም። ላንተ ሰላም የምታገኘው የሚመስለው ጥሩ በአእምሮ ውስጥ በህሊና ውስጥ ስታመነዝር ነው። ወንድምህ ደስታ የሚሰጠው ይመስልሃል። ነገር ግን ያ ደስታ ጊዜያዊ ነው። ጤንነት እያለ ሰላም ሆነ እያለ እስትንፋስ እግዚአብሔር ንጹህ አየር እየተነፈስክ እሱን እንድትጠራ የሰጠህን ጊዜ አስብ። ማትተነፍስበት ጊዜ ይመጣል። ሳትሞት በሰው እርዳታ የምትረዳበት ጊዜ ይመጣል። ሰዓት ይመጣል። ስንቶቹ ናቸው በሰው እርዳታ ወገኖች በየሆስፒታሉ በየቤቱ ውስጥ እየተረዱ የሚገኙ? ነገር ግን ዛሬ እግዚአብሔር ላንተ ምሕረቱ አድርጎ ይቅርታ አድርጎልህ በሕይወት እንድትኖርና ይህንን እንድትሰማ ጊዜ ሰጥተዋል። የመዳን ቀን ላንተ ይቺ ነች። እንሂድ ባሉ ጊዜ ደስ አለኝ። ደስ ሊለን ይገባል። ወደ እግዚአብሔር ቤት በመሄድ ደስ ሊለን ይገባል። ወገኖቼ ሰላማችን እሱ ነው። እረፍታችን እሱ ነው። ሰላማችን እሱ ነው። እረፍታችን እሱ ነው። ደስታችን እሱ ነው። ከሱ ውጪ ለኛ ምንም የለም። ሰላም የለንም ወገኖቼ። የሰላም ምንጭ እሱ ነው። ዛሬ ይሄ ጌታ ወገኖችን ወደ እሱ ቤት በመምጣት ከጭንቅ መውጣት ከስቃይ መውጣት ትችላለህ። አንዱ አንዱ ሰው ሳይወስን ወገኖች ከኃጢአት ሳይወጣ ከኃጢአት ልምምድ ሳይወጣ አእምሮ ሳሳምንና ሊላቀቅ ሊተው ሳይወስን ጸልዩልኝ ይላል። ነገር ግን ዛሬ አሳስባችኋል። እግዚአብሔር የምናደርገው ነገር ከዛ ወጥተን የምንሰራው ስራ ያያል፣ ይመለከታል። ነገር ግን ዛሬ የምትታመሙ ወስኑ። በማንኛውም ህይወት ውስጥ ያላችሁ ወስኑ። ታሪካችሁ ጌታ እንዲቀይር ከፈለጋችሁ ውሳናችሁ ለጌታ አሳውቁ። ሃሌሉያ! ይሄ ነው የሚያምነው እኔ። ስለዚህ ዛሬ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ስንቶቹ ናችሁ? በእውነት በእሁድ ቀን ሊሆን ይችላል፣ ሌላ ቀን ሊሆን ይችላል። እግዚአብሔር ወደሚመለክበት እንሂድ እስቲ እዛ እግዚአብሔርን ቃል እንስማ ስትል ወገኔ ለነፍሲ ለስጋዬ ደስ ለማሰኘት ጮማ እንደምትቆርጥ ከዛ በላይ የሆነ ለነፍሲ ግንባታ እየሰጣት ይገኛል። በእውነት ስፍራ እያዘጋጀት ይገኛል። ወደዛ በመሄድ ይመዘገብልሃል። ወደዛ ስትሄድ ይሞላልሃል። ምን የሰራኸው ነው ወንድሜ? ዛሬ ጸጥ ብለህ ያለ ዛሬ አሳስባለሁ። ሰዎች ማንኛውም መስሪያ ቤት ሲሄዱ የሚሞሉት ፎርም አለ አይደል? አንተም ዛሬ በሄድክ ቁጥር እግዚአብሔር በእውነት በእውነት ክፉ ቀን እንዲጋርድ ትፈልጋለህ። የሚያስመልጥ ጸሎት ነው።
የምትጸልየው መልካም ነገር በመልካም ሰዓት ስታደርግ ማንኛውም ሰዓት ወደ እግዚአብሔር የምትለምነው ልመና እግዚአብሔር ሊሰማ ተዘጋጅቷል። ነገር ግን ዛሬ ይሄ አይታየንም። ብር ነው የሚታየን። ስንታመም ምንታከም ይመስላል። ወገኖችም የዶክተሩን ሕሊናና አእምሮ በእግዚአብሔር እጅ ነው ያለው። ነገር ግን እነግርሃለሁ ዛሬ ብር ያንተ ሆኖ ሳለ ወንድም ላይጠቅም ይችላል። የማይጠቅመው ጊዜ ይመጣል። የምትታማማ እየተማመነን የምንንቀሳቀሰው ቤት፣ መኪና፣ ንብረቶቻችን የራሳችን የማይሆኑበት ጊዜ ይመጣል። የራሳችን የማይሆን እንደ ልብ ስናሽከረክር የነበረው ብር የሆነ መኪና የራሳችን የሚክዱን ሰዓት ይመጣል። ጊዜው ራሱ ያስክዳል። ዛሬ እነግርሃለሁ፣ ጊዜ የማይወስኑ፣ ሰዓቱ የማይወስኑ፣ ማንኛውም ሰዓት በእውነት እግዚአብሔርን ስትሰማ ማንኛውም ሰዓት ያንተ ችግር ያንተ መከራ ወገኔ እንዳልነበረ ያደርጋል ጌታ። ይህንን እመን። ወደ እግዚአብሔርና ወደ እግዚአብሔር እንምጣ። ዛሬ ሰላማችን እሱን፣ እረፍታችን እሱን። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ለእኛ ደስ የሚለን ወደ ኃጢአት ለአንዱ ለአንዱ ወደ ኃጢአት እንሂድ ስትሉ፣ ነፍስ እናጥፋ ስትሉ፣ ሰዎቹን እናቆሽሽ ስማቸው እናጥፋ ስትሉ፣ ስትዘምቱ ደስ ይላቸዋል። ነገር ግን ወደ እግዚአብሔር ቤት ስትሄዱ ከኃጢአት ልምምድ እግዚአብሔር ስለሚያወጣችሁ ይህንን ጠላት ስላወቀ ከጀርባ ላይ ሆኖ ነገ ዛሬ እያለ ዘመናትን አስቆጥረዋል። ይህንን ቪዲዮ የሰማችሁ ሁሉ ዛሬ ግን ንስሐ ግቡ። ጊዜያችሁ ሰዓታችሁ ለጌታ ስጡ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ለዚህ ጌታ ይሁንለት። ይሄ እድል እየሰጠን እግዚአብሔር ይመስገን። ዛሬ ወደ እግዚአብሔር ቤት ለመሄድ ወገኔ የተራበው ብቻ ነው የሚሄደው? ብር የሌለው ብቻ ይሄዳል? ስራ የሌለው ብቻ ይሄዳል? ዛሬ እንደዛ ነው የሆነው አይደለም? ብር ያለው አይፈልግም አይደለም ጌታ። ነገር ግን ብር ማትጠቀምበት ጊዜ ከመጣች ወደ ማ ትጮኻለህ? ወደ ማ ትጮኻለህ? ንብረት ያንተ ሆኖ ሳለ ማትጠቀምበት አይን እያየ ሌላ የሚወርስበት ሰዓት ሲመጣ ምን ትሆናለህ? ነገር ግን ዛሬ እግዚአብሔር ጊዜ እየሰጠን ንብረትም ሳይጠፋ አንተም ሳትጠፋ በምድሪቷ ላይ የእግዚአብሔርን ስራ እየሰራ በእውነት እንድታሳልፍ እግዚአብሔር ፈቅደዋል። ነገር ግን ንስሐ የምትገባበት ጊዜ የለህም፣ የለህም። ለአንተ ጊዜ ያለ አመፅ ማየት ነው። ለአንተ ጊዜ ያለ ኳስ ጫወታ ነው። ለአንተ ጊዜ ያለው ፊልም ነው። ለአንተ ጊዜ ያለው ማይሆነው ቦታ መዋል ነው። ያንተ ጊዜ ያለው በእውነት ለመጥፎ ነገር ነው። ለእግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ አለ። እንደዛ ሲባል የምታሾፉ ሰዎች ብትጠነቀቁ ጥሩ ነው። እንደው እንደዛ የሚመክር ወንድም እህት እግዚአብሔር ይባርካችሁ ልትሉ ይገባል። ነገር ግን ዛሬ አንዱ አንዱ ወገኖች አንዱ አንዱ ምን እንደሚል ታውቃላችሁ? ምን እንደሚሉ ሰዎች ታውቃላችሁ? የጌታ ነገር በውስጣቸው መልስ ሲመልሱ ታውቃላችሁ። በመልሳቸው ሰዎቹን ታውቃላችሁ። አንዱ አንዱ ሄዳለሁ ይላል። አንዱ አንዱ ያሾፋል። አንዱ አንዱ የሚያሾፉ የክርስቶስ ፍቅር በውስጣቸው የሌላቸው ሰዎች ናቸው። በአንደበቶቻቸው የማይሆነው ነገር የሚናገሩ፣ ተስፋ አስቆራጭ የሆነው ነገር የሚናገሩ፣ ሽምግላ የሚናገሩ ሸንጋዮች፣ እነሱ የጌታ መንፈስ በውስጣቸው የለም። የጌታ መንፈስ በውስጡ ያለው ምን ልናገር፣ ወንድሜ ያዝንብኝ ይሁን ይሄ ተናግሬ ማለት በአሁኑ ዘመን ጠፍቷል። እንደፈለገ እንናገራለን። ክርስቲያኖች ብንሆንሳ ወገኖቼ ከአንደበቶቻችን የሚወጣ ቃል እግዚአብሔር ይቆጣጠር። በእውነት ክብር ለአምላካችን ለእግዚአብሔር ይሁንለት። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ወደ ሰርግ ቤት በመሄድ ደስ ደስ እንደምላችሁ ወደ ለቅሶ ቤት ስትሄዱ ምን ያህል ነው የምትደሰቱ? ወደ ሰርግ ቤት ስትሄዱ ምን ያህል ትደሰታላችሁ? ሰርግ ቤት ስትሄዱ ደስታ ይሰማል አይደል? ደስታ ይሰማል ሰርግ ቤት ስትሄድ። ወደ ለቅሶ ቤት ስትሄዱ ግን ሐዘን ይመስላል እንጂ ወደ ሰርግ ቤት ስትሄዱ የበለጠ ደስታ አለ እዛ፣ የበለጠ ህይወት አለ። ወገኖች ወደ ሰርግ ቤት መሄድ ወደ ለቅሶ ቤት መሄድ ይሻላል አይደለም የምለው የእግዚአብሔር ቃል። ዛሬ ብዙዎቻችሁ የምትመርጡ እግዚአብሔርን መስማትን ማትፈልጉ አለ። ነገር ግን ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ።
ምንኛ ደስታ የሚሰማችሁ ትውልድ አላችሁ። ጌታ ይባርካችሁ። የሰማነው ቃል እግዚአብሔር አምላክ ይባርክልን። በመቀጠል በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ፣ በማንኛውም ሕይወት ውስጥ ያላችሁ፣ ጊዜያችሁ ሰዓታችሁ ለዚህ ወንጌል የማትሰጡ እጆቻችሁ አንስታችሁ ንስሐ የምትገቡበት ጊዜ ስለሆነ እጆቻችሁ ወደ ላይ አድርጉ። ወደ እግዚአብሔር እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለሰጠህን ቃል ክብር ላንተ ይሁን። በዚህ ሰዓት እጆቻቸው አንስቶ ልጅ ለመቀበል ለወሰኑት ትውልድ በኢየሱስ ክርስቶስ ስም ከልብ የሆነው ጥያቄ ለሚጠይቁ ከዛች ደቂቃ ጀምሮ ታሪካቸው እንድትቀይር በኢየሱስ ስም ጸልየናል። አሜን። አሁን የምታደርጉ ነገር ነግራል። በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት ውስጥ ያላችሁ እንደ ግል አዳኝ አድርጋችሁ ኢየሱስ ክርስቶስ በመስቀል ላይ የሞተውን ሞትንን ድል አድርጎ በአባቱ ቀኝ የተቀመጠው ስለ አንቺ ስለ እኔ የሚማልደውን ኢየሱስ ክርስቶስን እንድትቀበሉ ጥሪዬን አስተላልፋለሁ። በመቀጠል እኔ የምለውን ትላላችሁ። ስለዚህ ስሙ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን የዲያብሎስ ስራ ክጃለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ሆይ ጸጋ አብዛልኝ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ከተቀበልኩባት ሰዓትና ደቂቃ አንስቶ ሰላም የበዛ ይሁን። ቅዱሱ መንፈስ ይምጣ ወደ እኔ። እግዚአብሔር አምላክና አባቴ ሆይ ቀሪ ዘመን በቤት በቅድስና እየተመላለስኩ እንዲወጣ እንዲገባ እርዳኝ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ደግሞ ስማኝ። አሜን። ይህንን የምታደርጉትን ነገር ነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል በእግዚአብሔር ፊት እንጸልያለን። በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ትውልድ በዚህ ሰዓት እንድትዘጋጁ እጋብዛችኋለሁ። ለጸሎት ተዘጋጁ። ለጸሎት ተዘጋጁ። እንጸልያለን። በእግዚአብሔር ፊት ውሃ አዘጋጁ። ውሃ አዘጋጁ። ይሄ ውሃ የምታዘጋጁ ለብዙ ነገር የሚጠቅም መድኃኒት ነው። መድኃኒት ነው። ለ12 በሽታ አይደለም። አንዳንድ ማስታወቂያዎች በዚህ በቪዲዮ በማንኛውም ላይ ያለው የባህል መድኃኒት ሊኖር ይችላል። ማንኛውም መድኃኒት ሲያስተዋውቁ 20 ለ20 በሽታ አይነት፣ ለ30 በሽታ አይነት፣ ለ50 በሽታ አይነት ሊሉ ይችላል። ነገር ግን የኛ ገደብ ጊዜ ገደብ የለውም፣ ጥግ የለውም። ሃሌሉያ! ይህ መድኃኒት እሱ ሲያደርግ በእውነት ታምር ይሆናል፣ ታምር ይፈጠራል። ዶክተሮች ያቃታቸው፣ ዶክተሮች ዘንድ ተንከራትተ መፍትሄ ያጣይ ነገር በዚህ በማይመስለው ለእናንተ በማይመስለው በመንፈሳዊው ነገር የገባቸው ሰዎች በሚመስላቸው ትልቅ ትልቅ የሆነው የእግዚአብሔር ክብር መገኛ ውሃው እንድትጠቀሙ እጋብዛችኋለሁ። ስለዚህ ሰላም ለእናንተ ይሁን። ስለዚህ ይህንን ውሃ በእጆቻችሁ ላይ እንድትይዙ እጋብዛለሁ። ይህ ውሃ ስትጠጡ ከካንሰር በሽታ ሆነ፣ ከስኳር በሽታ ሆነ፣ ከግፊት በሽታ ሆነ፣ ከጨጓራ በሽታ ሆነ፣ ከኮቪድ በሽታ ሆነ፣ ዶክተሮች መርምሮ ያልደረሱት ነገር ግን እናንተን እየበላ ስር ስር እየሰደደ የሚሄደውን በሽታ ከዛሬ ጀምሮ እንዲቆረጥ ትፈልጋለህ። ስለዚህ ይህንን ውሃ በእጆቻችሁ ላይ ያዙ። ነገር ግን በእውነት መጸለይ ላቃታቸው በእንደዛ አይነት በሽታ ለሚታመሙ ትውልድ በእውነት ወስዳችሁ እንድታጠጡ እጋብዛችኋለሁ። ምክንያቱም ምልክት ይሆናቸዋል። በእውነት አስታውኮ ይለቃቸዋል። ስለዚህ ነግራችኋለሁ። በማንኛውም በሽታ ውስጥ የሚታመሙ በአጋንንት እስራት ውስጥ ላሉ አጠጡ። ሃሌሉያ! አጠጡ። ይሄ ውሃ ስንጸልይ ክብር መገኛ የእግዚአብሔር ክብር የምትገኝበት በዛ በኩል መሆኑ እንድታውቁ ፈልጋችኋለሁ። በዚህ ሰዓት ይህንን ውሃ አዘጋጁ። ሃሌሉያ! እንጸልያለን። በሆስፒታል በቤት ውስጥ ሆናችሁ የምትታመሙ የሚያማችሁ ቦታ እጆቻችሁ እንድትይዙ ጋብዛችኋለሁ። እጆቻችሁ የሚያማችሁ ቦታ ያዙ። እጆቻችሁ እኔ ጸልያለሁ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በእምነት ይህንን በእጆቻቸው ላይ ውሃ ይዞ ላሉ ትውልድ በኢየሱስ ክርስቶስ ስም ይሄ ውሃ መጀመሪያ እግዚአብሔር በውሃ ላይ ሰፍኖ ነበር ይላል ቃል ስናገር። ይሄ ውሃ እግዚአብሔር አንተ የቀደስከው ውሃ ነው።
እጸልያለሁ። ከዚች ሰዓት ጀምሮ ከማንኛውም በሽታ ከማንኛውም እንቆቅልሽ ነፃ እንድትፈታቸው በኢየሱስም እጸልያለሁ። ይህንን ውሃ ለሚጠጡ ለችግሮቻቸው ለሚያማቸው ስፍራ በኢየሱስ ክርስቶስም መድኃኒት እንዲሆን በኢየሱስ ክርስቶስም በዳውሎስ እስራት ውስጥ ታስሮ ያሉት ደግሞ ነፃ እንዲፈቱ በኢየሱስም እጸልያለሁ። በዚህ ሰዓት እጆቻቸው በእምነት ጭነው ያሉ የሚያማቸው ቦታ ለያዙ በኢየሱስ ክርስቶስ ምሕረት ተገልጣ እግዚአብሔር እንድትፈውሳቸው በኢየሱስ ጸልየናል። ከዚች ደቂቃ ጀምሮ መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ መራመድ ያቃታቸው እንዲራመዱ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር መውጣት መግባት ላቃታቸው፣ የሰላም እንቅልፍ ለሌላቸው፣ የደስታ እንቅልፍ ለሌላቸው በኢየሱስ ክርስቶስም ሰላም ጊዜ እንዲሆናቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ ይሄ ውሃ ሲጠጡ መካናው እንድትወልድ፣ ተስፋ የቆረጠው ተስፋ እንዲያድስ፣ እግዚአብሔር በኮቪድ በሽታ የሚታመሙ እንዲፈወሱ በኢየሱስ ክርስቶስም ጸልየናል። ይህንን በሽታ እግዚአብሔር ሆይ በዶክተሮች ዘንድ ሄዶ መፍትሄ ላጡት ነገር ላይ ይሄ ውሃ ሲጠጡ በኢየሱስ ክርስቶስም ከውስጥ ያለው በሽታቸው ጠርጎ እንዲያወጣ በኢየሱስ ስም ጸልየናል። በእምነት ለሚጠጡ ክብርህ እንድትገልጥ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አባትና አምላክ ከኩላሊት በሽታ እንድትፈውሳቸው፣ እግዚአብሔር ከጨጓራ በሽታ እንድትፈውሳቸው፣ ከደም ግፊት በሽታ እንድትፈውሳቸው፣ እግዚአብሔር አባትና አምላክ ከማንኛውም በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። የሚያንከራትታቸው በሽታ ከዚህ ሰዓት ጀምሮ እንዲለቅ በኢየሱስ ስም ጸልየናል። በአጋንንት እስራት ውስጥ የታሰሩ ነፃ እንዲፈቱ ይሄ ውሃ ሲጠጡ በኢየሱስ ክርስቶስ በውስጣቸው ያለው አጋንንት ጮሆ በመውጣትና አስታውኮ እንዲወጣ እንዲጮህ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ድግምት ጮሆ እንዲወጣ በኢየሱስ ስም ጸልየናል። ድግምት በኢየሱስ ክርስቶስ ስም እግዚአብሔር አስታውኮ እንዲለቃቸው በኢየሱስ ስም ጸልየናል። ከዚህ ሰዓት ከዚች ደቂቃ ጀምሮ ይህንን ቪዲዮ ለሚከተሉ በእምነት እግዚአብሔር አንተ ትችላለህ ብሎ እግዚአብሔር አምላኬው እንደ ቃሌ እንደ ፍቃዴ ይህንን ውሃ በእምነት ለሚጠጡ እግዚአብሔር ችግርተኞች በኢየሱስ ክርስቶስም ለእናት ለአባት ለባል ለሚስት ለወንድም ለእህት ተናግሮ መፍትሄ ያጡት ነገር እንዲጨብጡ በኢየሱስ ስም ጸልየናል። በዚህ ሰዓት መካኒቷ እንድትወልድ ጸልይ፣ ጭንገፋ እንዲቆም ጸልየናል። በኢየሱስ ክርስቶስም በዚህ ሰዓት በዚች ደቂቃ ይህንን ቪዲዮ ለሚከተሉ ከማንኛውም ጭንቅ ከማንኛውም መከራ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። ጊዜና ሰዓታቸው ለቃል ለሰጡ ሁሉ በኢየሱስ ክርስቶስ ለችግራቸው ጊዜ እግዚአብሔር እንድትገለጣቸው ጸልየናል። ጩኸታቸው እንድትሰማ በኢየሱስ ስም ጸልየናል። ከመከራ እንድታስመልጣቸው ጸልየናል። በኢየሱስ ክርስቶስም በዚህ ሰዓት በዚች ደቂቃ እግዚአብሔር በፊት እንጸልያለን። ስራ አጥቶ ለሚንከራተቱ አገር ለአገር ለሚሄዱ እግዚአብሔር ሆይ ተማሪዎች እንድታስባቸው በኢየሱስ ስም ጸልየናል። መቀጠሪያ ጊዜ ደርሷል። መስሪያ ቤት ሲሄድ ማ አለኝ፣ ብር የለኝም፣ ወርቅ የለኝም፣ ዘመድ የለኝም እግዚአብሔር ለሚሉ አንተ ላስቀደሙ በኢየሱስ ክርስቶስም ግርማ ሞገስ እንድትሆናቸው ታሪካቸው እንድትቀይር በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ ዘንድሮ እርዳኝ፣ ለትምህርት ጣልቃ ግባ ለሚሉ አንተ ጣልቃ ግባ። በዚህ ሰዓት እንጸልያለን። በጦርነት ውስጥ እየተጎዳች ያለችው አገር ሰላም ይውረድ፣ እረፍት ይውረድ፣ ጦርነቱ ይቁም፣ ሰላም ይምጣ። እግዚአብሔር ሰላም እያመጣ ስላለ ከፍ በል፣ እናመሰግንሃለን። ኢትዮጵያ እየጎበኘ ስላለ ከፍ በል። ሰላም እየወረደ ስላለ ክብር ለአንተ ይሁን። ሰላምን እግዚአብሔር እንዳይሆን ይህ ጸጥታ እንዳይቀጥል ሊያደርግ የሚሞክር ክፉ የጠላት አሰራር በኢየሱስ ክርስቶስ ምንጩ የተቆረጠ ይሁን። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ በፊት እንለምንሃለን። እግዚአብሔር ሆይ በዚህ ሰዓት እንለምንሃለን። እግዚአብሔር ሆይ ምሕረት ይምጣ፣ ይቅርታ ይምጣ። እግዚአብሔር ሆይ በነገር ሁሉ ከፍ በል። ለዚህ ሰዓት ድረስ ስላደረስከን እናመሰግንሃለን። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት እንጸልያለን። በፊት በብቸኝነት ሕይወት ውስጥ ላሉ ትዳር ያልመሰረቱ እግዚአብሔር እንድታስባቸው እንጸልያለን። ጊዜ አለፈ ለሚሉ እባክህ አስባቸው። እግዚአብሔር ሆይ እንዲጋቡ ጊዜ ሰዓታቸው አንተ በቅርብ ጊዜ አድርግ። ቃል ለሚሰሙ ሁሉ እግዚአብሔር ታሪካቸው ቀይር። በዚህ ሰዓት ደግሞ እግዚአብሔር ጓደኛ መስርቶ እግዚአብሔር ቀን ሌሊት ለሚያስቡና መቼ ነው ጋብቻችን ቀን ለሚሉ አንተ አስባቸው። እግዚአብሔር ሆይ ጋብቾቻቸው ቀን እስከሚመጣ ድረስ በፈተና እንዳይወድቁ እንድትጠብቃቸው በኢየሱስ ስም ጸልየናል። ጠላት ከሚዘረጋው ወጥመድ ሴት ልጆች ወንድ ልጆች እንድትጠብቅ ጸልየናል። በዚህ ሰዓት ተጋብቶ ያሉትን ንብረት አፍርቶ ልጅ ወልዶ ከብሮ ያሉት እግዚአብሔር ጠላት ይቅርታ መንፈስ ከውስጣቸው ከሁለቱም ነቅሎ በፍርድ ቤት ለፍቺ ለሚያንከራትታቸው የጠላት አሰራርን ውድቅ አድርገህ ቀደም ሲል የነበረውን ፍቅራቸው ለቤተሰቦቻቸው እንድትመልስ በኢየሱስ ጸልናል። የጠላት አሰራር በኢየሱስ ክርስቶስ ስም ዓላማቸው እየፈረሰ ይሁን። በትዳር ዙሪያ ላይ ወጥመድን እየዘረጋ እያጣላ የሚሄድ አውሬ ከጥልቁ እየተላከ ስራቸው ሊፈጽሙ ቀን ሌሊት የሚተጉ በኢየሱስ ክርስቶስ ምንጮቻቸው ደረቅ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ የጸለይነውን ጸሎት ሁሉ ስለሰማህ ክብር ለአንተ ይሁን። ስለረዳህን እናመሰግንሃለን። አየሩ ሰዓቱ ተቆጣጥረ እግዚአብሔር ቅዱሱ መንፈስ እንዲቆጣጠር አድርገ በመካከላችን ስላለ ከፍ በል። ስለሰማህን እናመሰግንሃለን። ቀኑ ሙሉ አንተ በመፍራት እንድንውል ጸጋ አብዛለን፣ አቅም ስጠን። የጠላትን አሳብ እግዚአብሔር እንዳንስት መገሰጽ እንድንችል የጠላትን ስራ ሴራ እግዚአብሔር እንድትረዳን በኢየሱስ ጸልናል። ስንሄድ በመንገድ ላይ ከኛ ጋር ይሁን። ንጹህ አየር እየተነፈሰን እግዚአብሔር ገብተን እንድንወጣ እርዳን። በመኪና ስንሳፈር፣ በታክሲ ስንሳፈር እንዳንፈተን፣ በአይን አይተን እግዚአብሔር አምላከ ቅዱሱ መንፈሲ በውስጣችን ያለው እንዳዝንብን እንድትጠብቀን በኢየሱስም ጸልናል። ስለሰማህን ክብር ላንተ ይሁን። በኢየሱስም ስትል ደግሞ ስማን። አሜን። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ይህንን እድል እየሰጠን እግዚአብሔር ይባረክ። ስለዚህ ይህንን ጊዜ አግኝታችሁ በእውነት እስከዚች ሰዓት ድረስ ለጠበቃችሁ እግዚአብሔር ልመናችሁ ይስማ። እግዚአብሔር በጨለማችሁ ጊዜ ጨልሞኛል በምትሉት ነገር ላይ ብርሃንን ያምጣ። ሰላም ለእናንተ ይሁን።